ሰላም ሰላም፣ ውድ የተከበራችሁ የቻናሌ ተከታታዮች ሰላማችሁ ይብዛልኝ በያላችሁበት ቦታ። ውዶቼ፣ የሀይሚ ወዳጆች፣ ስለ ሀይሚ የሚያስጨንቃችሁ፣ ስለ ሀይሚ ይመለከተኛል የምትሉ ሁሉ share አድርጋችሁ አድርሱላት ማለት ነው። ሀይሚ ይሄንን ውሳኔ አሁን ላይ መወሰን አለብሽ። እሱ ምን መሰለሽ፣ አሁን ብሩኬ ሄዷል። ስለዚህ ብሩኬ ያለበት ቦታ መሄድ አለብሽ፣ እዛ እንዳትቀመጪ። ምክንያቱም ለአንቺ የታቀደው ነገር አለ። ምንድን ነው? እስከ መጨረሻው ድረስ ሀይሚን ተብሩኬ ለመለያየት የታቀደ ሴራ ስለሆነ ይሄ ውዶቼ፣ ምን መሰላችሁ የተደረገው ነገር፣ ሁሉንም ነገር ነው የምነግራችሁ። እኔ ከእናንተ ምንም የምደብቀው ነገር የለም ማለት ነው። እኔ የሚሰማው ሁሉ ነው የምነግራችሁ እና የምነግራችሁም ትክክል ስለሆነ ማለት ነው፣ ውሸት አይደለም። ምንድን ነው ሀይሚ ወደ ብሩኬ ወደ ውጭ እንደሚሄድ process እንደጀመረ ምናምን ሁሉ ነገር መቼ እንደሚሄድ ቀኑ ሳይቀር የተደበቀው ለሀይሚ ብሩኬ ወደዛው እሷን ጥሏት ከሄደ ያውቃሉ ብሩኬን prank እያደረገችው እንደሆነ እሷ ማለት ነው። እና እሱ ወደ ውጭ ሲሄድ እሷ ተከፍታበት ባለ ሰዓት ያ ሀይሜን የሚፈልግ ሰው ከብሩኬ ጓደኛ መሀል ውስጥ ማለት ነው፣ ሀይሜን የሚፈልግ ሰው እሷን አጽናኝ መስሎ ከእሷ ጋር እንደሚግባቡ ለማድረግ፣ ከዛ በኋላ ብሩኬ ደግሞ ያንን ነገር አይቶ እስከ መጨረሻው ድረስ ሀይሜን እንዲለያት የተደረገ ነገር ነው። አንደኛው እሱ ነው። ሌላኛው ነገር ደግሞ ታውቃላችሁ የሀይሚንና የብሩኬን እድገት፣ የሀይሚንና የብሩኬን አንድነት፣ የሀይሚንና የብሩኬን መዋደድ በጣም የማይፈልጉ ሰዎች አሉ። ስማቸውን ይጠቀስ ከተባለ እንጠቅሳለን ከዚህ በኋላ ማለት ነው። ምንም ነገር ከሀይሚ በታች ነው። ሀይሚ ለኛ ውድ ነች። በሀይሚ የሚመጣ ሰው ሁሉንም ነገር እንናገራለን፣ እናሳፍራችኋለን። ደግሞ ጠንቅቃችሁም ትሰሙታላችሁ። እኛ የምናወራውን እያወጣን ማለት ነው። ከኛ ተጥቃቅኖች ምንም ነገር አያመልጥም፣ ምንም ነገር አያመልጠንም ከኛ ማለት ነው። እና እናንተ እንደዚህ የምታስመስሉ ከማስመሰላችሁ ተቆጠቡ። አዎ አታስመስሉ። ወዳጅ ስትሆኑ ከልባችሁ ወዳጅ ሁኑ። ለእነዚህ ልጆች ደግሞ ውድቀት የተመኛችሁ እናንተ ትወድቃላችሁ እንጂ እነሱ መቼም አይወድቁም። ብሩኬና ሀይሚ ደግሞ መቼም መቼም ቢሆን አይለያዩም። ሀይሚ ግን ለሀይሚ አሁን ማስተላለፍ የምፈልገው ነገር ቢኖር እዚህ መቆየት የለብሽም። እዚህ ከቆይሽ ይሄ አሁን የተናገርኩት ነገር አንቺ ላይ ይጀመራል ምናምን ነገር፣ የማጽናናት ስራ ይሰራል ምናምን ነገር። ከዛ በኋላ ወደ ሌላ case ውስጥ ምናምን እንትን ይባላል፣ ወደ ስም ማጥፊያው ዘመቻ ይገባል። ከዛ አንቺንና ብሩኬ የመጨረሻ መሀል ክፍተት እንዲፈጠር እና አንቺ ለብሩኬ የመጨረሻ ቦታ እንደሌለሽ እና እሱን እንደማትፈልጊ ለማድረግ የመጨረሻ አንቺን ለማለያየት ነው። ስለዚህ ሀይሚዬ የኔ ቆንጆ ማድረግ ያለብሽ ብሩኬ አይደለ የሄደው የመጣው። ስለዚህ አንቺም በምንም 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 ብለሽ እሱ በቃ እሱ ያለበት ለምን ሌላ ሀገር አይሆንም? ሂጂ እዛ እንዳትቀመጭ ከነዚህ ካስመሳዮች ጋር ያቀዱልሽ ነገር ይኸው ነው። እንዳትቀመጪ ይሄንን ማድረግ አለብሽ። ሂጂ በቃ ዛሬ ነገ ሳትይ መሄድ አለብሽ። አለቀ። አስመሳይ ሰው አንቺን አጽናና አላጽናና ምን ሊሰሩልሽ እንዴ? ከልብ ወዳጅሽ ከምትወጁ ከሚያዝንልሽ ከምታዝኒለት የለያየሽ ሰው ነገ ምን ያክል እርግጠኛ ነሽ አንቺ ከአንቺ ህይወት ጋር ለዘላለም ይቀጥላሉ አይቀጥሉም? እነዛ አስመሳዮች ወደ አንቺ ህይወት መጡና ይቀጥላሉ ወይስ አይቀጥሉም? ምን ያክል እርግጠኛ ነሽ? የዚህ የመሰለ አመለሸጋ ጓደኛሽ የለዩሽ ሰዎች ምን ሊጠቅሙሽ? የኔ እናት ምን ሊጠቅሙሽ? ቆራጥ ነሽ እናውቃለን። ስለዚህ አሁንም አንቺ ለነገሮቹ ለተፈጠሩን ነገር ጠንካራ ሆነሽ አንቺ ነሽ ብሩኬን ወደ ራስሽ ልትመልሹ የምትችይው። አንቺ ነሽ ያለውን ነገር የውስጥሽን ነግረሽ ይሄ prank እያደረግኩ ነበረ፣ ይሄ ለዚህ ነገር ለመልካም ነገር ነው፣ በቃ እኔ አንተን ላስቀይም ላጣህም አልፈለግኩም ማለት ያለብሽን ቃላት አንቺ ታውቂያለሽ፣ እኛ አንነግርሽም። ስለዚህ እንደዛ ብለሽ ማስተካከል አለብሽ። ነገሩ ሁሉ ሳይረፍድ፣ ሰዓቱ ሁሉ ሳይረፍድ። እውነት ሌላው ነገር ደግሞ ብሩኬ እውነት የአንቺ ነገር አስቀይሞት ከሆነ እንደተባለው በጣም ከባድ ነው። ምክንያቱም ሰው እንደዚህ በአጭር ጊዜ የሚወስን ከሆነ የትኛው ሰው ነው የሚታመነው? ውዶቼ፣ የትኛውን ሰው ነው አምናችሁ እንግዲህ ህይወትን የምትጀምሩት? በትንሹም በትልቁም ተነስቶ የሆነ ውሳኔ የሚወስን ከሆነ አንድ ሰው አስቡት፣ ያስፈራል። አሁን ሀይሚዬ የመጨረሻ ከዚህ በኋላ ይሄ ነገር ከተስተካከለ በኋላ ምንም ነገር ማድረግ በቃ አትችልም። Prank ም ማድረግ አትችልም። እንደዛ አይነትም ቀልድ ራሱ ለመቀለድ ራሱ በጣም ይከብዳታል። ምክንያቱም ብሩኬ እንደዚህ ተነስቶ በአጭር ቀን እንደዚህ አይነት ውሳኔ፣ ከባድ ውሳኔ የሚወስን ከሆነ በጣም ከባድ ነው። ብቻ እግዚአብሔር ያሁኑን ይሄንን ስህተት አስተካክሎ ምቀኞችም አፍረው እንደዚህ ደስተኛ የሆኑት ብሩኬና ሀይሚ ተለያዩ ብለው የሳቁት ሁሉ ተከፍተው ማየት ነው የምፈልገው እኔ እግዚአብሔርን። ብሩኬና ሀይሚ ወደ ነበሩበት ቦታ ተመልሰው ደስተኛ ሆነው በቃ አብረው ሆነው ምናምን ነገር ይሄ ምኞታችን ነው። ሌላው ነገር ደግሞ አሽቃባ ሾካካ ሀይሚን ስትሳደቡ የነበራችሁ በቃ እኔ እንድታፍሩ ፈልጋለሁ። በቃ እንድታፍሩ፣ እነሱ ወደ ነበረበት ቦታ ተመልሰው እናንተ በየ comment ኡ እየሄዳችሁ ስታሽቃብጡ ወዳጅ መሳይ ጥላቶች ሀይሚ prank ኡን ከጀመረችው ጊዜ ጀምሮ ማለት ነው። ሀይሚ እኮ ብሩኬን በ3 ቀን ውስጥ ነው ተስፋ ያስቆረጠችው። ሀይሚ ግን 15 ቀን ሙሉ ስታለቅስ፣ ስትወድቅ፣ ስትሰበር ተስፋ አልቆረጠችም። ብሩኬ ግን በ3 ቀን ነው ተስፋ ቆርጦ ጥሏት የሄደው ከሀገር ውጭ። አስቡት እንግዲህ ምን ያክል ከባድ ሰው ብትሆን ነው። የኔ አንበሳ ግን ብሩኬ አንዳንድ ጊዜ እንኳን ነገሩን ለመጋፈጥ ሞክር፣ ቶሎ ተስፋ ለመቁረጥ አትሞክር። የሰው ወሬ ደግሞ ከተቻለክ አትስማ። ወዳጅ መሳይ ጓደኛ፣ ጓደኛም እኮ ጥላት አለ፣ የጓደኛም ጥላት አለ። እግዚአብሔርን ነው የምላችሁ ውዶቼ። እና በህይወታችሁ እግዚአብሔር የባረከው ጓደኛ ሲሰጣችሁ እንጂ አስመሳይ ጓደኛ ደግሞ ገደል ይከታችኋል። ከፈጣሪ የተሰጠ ነው የሚባረከው። ፈጣሪ ጥሩ ሰው ይስጣችሁ። ይህንን ነው ማለት የምፈልገው ውዶቼ። የሚያዳምጣችሁ የሚሰማችሁ ሰው፣ በቃ እንደዚህ የሰው ወሬ እየሰማ በየሰከንድ የማይቀያየር ሰው ፈጣሪ ይስጠን ለሁላችንም። ይሄን ማለት ነው የምፈልገው። Like፣ share አድርጉ። ሀይሚዬ ደግሞ ሁሌም አለንልሽ ተጎንሽ በሀሳብ ማለት ነው። እነ ጠንፌን አፍ እናስዛለን። አይዞሽን የኔ ጀግና ሀይሚዬ ፈታ በይ፣ ገደል ትገባለች እያንዳንዷን ጠንፌ አንቺን ማንም አይነካም።